ኧረ ውዴ ትንሽ እረፍት አድርግ።
ለነገ ማለቅ ያለበት ስራ ስላለኝ ነው። ምነው ደበረሽ?
አዎ እንዴ፣ ደግሞ እኮ አንተም እረፍት ማድረግ አለብህ አይደል እንዴ?
አውቃለሁ ጊዜ እንዳልሰጠሁሽ፣ ግን አንድ ያለኝን ስራ ልጨርስና ለውዷ ባለቤቴ ሙሉ ጊዜ እሰጣታለሁ።
ዛሬ ነው እንጂ መኖር ስለ ነገ ማን ያውቃል ብለህ ነው አይመስልም?
መምሰል ብቻ ሳይሆን ሀቅ ነው። እሺ እስተካከላለሁ።
እሺ እንግዲህ ፈጣሪ ያውቃል።
አንቺ ስራሽ እንዴት ሆነልሽ?
አሪፍ ነው።
አቤት። ስልክ ስደውል እኮ አይሰራም።
አዎ፣ አጋጣሚ ስራ ላይ ነበርኩ፣ ዘግቼው ነበር።
መልካም። ታዲያ እንዴት ሆነ ጥናቱ?
መልካም ነው። እርዳታ ያስፈልገኛል። ምናልባት ጊዜ ካለ።
ታዲያ ምን ችግር አለው? ምንድን ነው ምረዳ? እሺ ጥሩ ጥሩ። ታዲያ ምን ችግር አለ ጊዜ ካለ? ታዲያ አስመጪና ላኪዎቹም እኮ በዚህ ጥሩ መስማማት ከተቻለ እኮ ችግር የለውም። ማድረግ የሚገባን ነገሮች ማድረግ ይቻላል። ያው አንዳንዴ ትንሽ በስራ ውስጥ አለመግባባቶች ምናምን ሊኖሩ ይችላሉ። ያን መፍታት ያለብን ደግሞ እኛ ነን። መልካም። ያው anyways እንደዋወል አይሻልም? ያለውን ነገር እናምጣና መደዋወል ባለብን ሰዓት እንደዋወል። መልካም መልካም። በቃ ሰላም በልልኝ። ነገ ጥናቶቹ ይቅረቡ። ታዲያ ሁላችሁም ያለውን ነገር መጨረስ አለባችሁ። Okay። ይሄ ቱታ ምናምን አድርጎ የሚመጣ ሰው አያስፈልግም። ፕሮቶኮል መጠበቅ አለበት። Thank you, thank you። እሺ እሺ። እማ ተኛሽ እንዴ? ይቅርታ የስራ ስልክ ይዤ ነው።
እሱ ተኛ። በቃ እኔ ገብቼ ልረፍ። ምግብ መብላት ከፈለገ ገብተህ ብላ። እሺ? ደክሞኛል። ኧረ ውዴ ቆይ ተረጋጋ። እስከ መች ነው ቆይ እንደዚህ የምትሆነው? እንዴ ራስህ ትጎዳለህ እኮ።
የኔ ውድ እኔ አልተጎዳውም። ባይሆን አንቺ ነሽ የተጎዳሽው። እንዴ አሁን ይሄ ከእጅሽ ላይ ቢወድቅ አስበሽዋል? አንድም እግሬን ሁለትም ጫማዬን እኮ ነው የሚሰብረኝ።
በሊንካ ጉረስ። እስከ መቼ ድረስ ነው እንደዚህ የሚሆነው? በእጅ መብላት እስከምትጀምር ነው?
የኔ ውድ ያኛው baby እስኪመጣ እኮ እኔም ለአንቺ baby ነኝ። ይሄን መርሳት የለብሽም። የሆነ የለበስኩት ነገር የሆነ ጭንቅንቅ አለኝ። ልቀይሯ።
ኧረ እባክህ ሌላ comfort sponge ብለህ ና ተመለስ እባክህ ቁጭ በል።
አንቺ ደግሞ
በቃ ይሄ በቂ ነው። ቁጭ በል።
አልሰማልሽኝ። የኔ ውድ ግን ጨነቅ ብሎኛል። አይደብርማ ብዙ?
ምነው አንተ በጣም ካላማረብኝ ካልተጠለፍኩ አልክ። አለበለዚያ አስወልቄ ቤት ነው የማስወልቅ።
ምን ነው ቀናሽ እንዴ?
እውነት? እሺ።
ቀጥሽ ነው።
ያው እዚህ በወጥ እጄ ነው የምለቀው።
ስነ ስርዓት ይኸው። ተይ ረፊ፣ እውነቴን ነው።
የምሬን ነው።
ኧረ ይኸው ረፊ፣ ነግሬሻለሁ። ረፊ።
እሺ፣ አርፌ እቀመጣለሁ በል።
የእውነት? እሺ፣ አርፌ እቀመጣለሁ።
አልቀይርም። ከረባት አላደርግም፣ አላወልቅም። በል።
በቃ ከረባትም አላደርግም፣ አርፌ እቀመጣለሁ።
እውነት?
ስወድሽ፣ እውነት ቃሌ ነው። እሺ፣ አንቺ ግን እንደዚህ እውነቴን ትነግሬሻለሁ።
እሺ ተው። Hello፣ አቤት። ማን ልበል?
አንቺ ጉደኛ፣ እኔን ማን ልበል ትያለሽ?
እንዴ ምን ማለት ነው? አላወኩሽማ።
ቆይ ይሄን ድምጽ መለየት አቃተሽ? አረ በጣም ትገርሚያለሽ።
ማለት ምን ነው ታዋቂ ነኝ አልሽ? አሁን ማንነትሽን ተናገሪ፣ ያለበለዚያ ልዘጋው ነው።
ዮ ስልኩን መዝጋት ትችያለሽ። የቤቱን በር ግን አደራሽ እንዳትዘጊው።
እረፍ። ጤነኛ አይደለሽም እንዴ ሴትዮ? ቻው።
ማን ነው የኔን ውድ ባለቤት በዚህ ጠዋት የሚያናዳት? ባለትዳር ነኝ ብለሽ ሆዳችሁን ቁርጥ አታደርጊያችሁ?
የባሰ አለ ሀገርክን አትልቀቅ አሉ። ኧረ እባክህ ሴት ናት።
ሴት ነው ናት እንዴ? Okay። እኔ ደግሞ ወንድ መስሎኝ ነው። ያው ድምጿ እንደ አንበሳ ሲጮህ ወንድ መሰለች። አንሺው እንጂ ስልኩን።
እንዴ!
እባክህ ተሳስታ ነው የሚሆነው። የሆነች ፍየል ምላስ ነገር ናት።
ያማታል እንዴ? እየዘጋችሁ ነው? ሀዬ ይደወልልሻላ።
ኧረ አሁንም ስልኩ እየጠራ ነው። አንሺው በእናትሽ።
አቤት። ቆይ ማነሽ?
አቦ አንቺ እኔ ነኝ በእናትሽ።
እኔ የሚባል ሰው አላውቅም። እባክሽ አታዝጊኝ።
እንዴ ልዩ ነኝ።
ልዩ ልዩ ማለት ልዩ እኔ አንቺ ማትረቢ አንቺ ነሽ እንዴ የምትቀልጅብኝ? ግን አለሽ በህይወት እንዴ? ቆየ ጠፍተሽ ነው።
እንዴት ነሽ እባክሽ? አዲስ አበባ ነኝ እኮ። የድሮ ቤትሽ ነሽ ወይስ ቀይረሻል?
አዎ እዛው ነኝ።
እውነት? በቃ እየመጣሁ ነው።
እሺ በቃ ቤት ነኝ።
እሺ መጣሁ በቃ።
መጣሁ በቃ።
ኧረ የኔ ውድ ወይኔ ሊድ ረፍዶብኛል።
መጣሁ፣ እንዳትሄጂ።
የኔ ፍቅር ውይ እንዴት እንደናፈቅሽኝ እኮ።
ራሱ እንዴት እንደናፈቅሽኝ የኔ ውድ።
የኔ ፍቅር
እንደዛ ሆነሽ ኧረ ተይ።
ወፍረሻል። ውይ የኔ ፍቅር።
የኔ ወድ ልዩ፣ የኔ ልዩ ሴት፣ የኔ እብድ።
ከረዥም ጊዜ በኋላ ተገናኘን። ወይኔ የኔ ፍቅር እንዴት እንደናፈቅሽኝ።
እኔ ራሱ በጣም ነው የናፈቅሽኝ።
እንዴ አንቺ የኔ ጣፋጭ እንዴት ነው ያማረብሽ! ውይ ስታምሪ! አንቺ ከረዥም ጊዜ በኋላ ተገናኘን።
በጣም።
እንዴት እንደናፈቅሽኝ። አንቺ እኔን ማን ልበል አልሽኝ? እንዴት ደሜን እንዳፈላሹ። ሌላ ሰው ቢሆን ኖሮ ጥርግርጉን አውጥቼ ነበር የምሰድበው።
የኔ ወድ ምን ላድርግ፣ ስልክሽም ድምፅሽም ተቀየረብኝ። አትፍረጅብኝ የኔ እናት። እሺ በቃ ግቢ።
እንዴ ከገባሁ እኮ ቆየሁ። ቁጭ በይ ነው የሚባለው።
እንግዲህ ይሄን አማርኛ መሰንጠቅ ጀመረሽ። ነይ ቁጭ በይ።
ውዱና የተከበረው ባለቤቴ እሱ ነው። ተዋወቂው።
እሺ፣ ልዩ በቀለ እባላለሁ።
መክብብ እባላለሁ።
ደህና ነህ?
ደህና ነኝ።
በነገራችን ላይ የሚገርም ስም ነው ያለ። ትርጉሙን ግን ታውቀዋለህ? በነገርህ ላይ ቆንጆ ነህ፣ ግን አፈስካታ።
ተፋፈሳችሁ ነው የሚባለው።
ይሆናል።
መርማሪዋ በይኔ መኝታ ቤት ግቢና ልብስሽን ቀይሪ።
ፉ፣ ምን አይነት ፈጣጣ ነሽ ባካችሁ። Hello ሰለይ፣ ሳልደውልልህ። አዎ አልገባም፣ እንግዳ መጣብኝና ቀረው ዛሬ። Okay፣ ፋይሉን ኢሜል ላድርግልህ ታዲያ። ጥሩ፣ ነገ በጠዋት መግባት አለብን። ባይሆን ሁሉን ማስጠንቀቃቸው፣ ማንኛውም ሰራተኛ ፕሮቶኮል የሚባል ነገር አስተካክሎ እንዲመጣ። Okay፣ ጥብቅ ማስጠንቀቂያ ይሰጣቸው። እሺ፣ እሺ፣ thank you ሶል፣ እደውልልሃለሁ። መልካም እሺ።
ምንድን ነው አስሩን የምትመርጪው? አንዱን አትለብሽም እንዴ?
አቦ በእናትሽ ምንም ልብስ ይዤ አልመጣሁም።
አንዱን ልበሹ በቃ ምን ችግር አለው?
አንቺ እንዳይኮራ ብዬ ነው እንጂ አባወራ ሸበላ አይደል እንዴ?
በጣም እንጂ። በኑሮ የራሱ እንዴት ደስተኛ እንደሆንኩ ብታውቂ። ቆይ ግን አንቺስ?
አቦ ተይኝ በእናትሽ። እኔ ጋር ወንድ እንጂ ባል የሚባል ነገር እንደ ዳይኖሰር ከጠፋ ቆይቷል። እንዴ አልሰማሽም እንዴ? ሚዲያ ላይ ራሱ እየተዘገበ እኮ ነው። ያው ግን ያንቺን ባል ግን አይጨምርም።
እውነት ነው፣ እውነት ነው። የኔን አይጨምርም። ልክ ነሽ እኮ። ይሄ አጉል ዘመናዊነት እኮ ያመጣብን ጣጣ ነው።
ኧረ አንቺ በይ እንሂድ። በአባወራውን እኮ እዛ ጎልተነው ቀረን።
ይጎልትሽ የሚጎልት ነገር። አንቺ ዛሬም ይሄ ቀበጥነትሽ አልለቀቀሽም አይደለም?
አቦ በእናትሽ እንዴት ይለቀኛል ብለሽ ነው? ከልቤ ጋር እንደታቶ ተጣብቆ።
ከልብሽ ጋር ብቻ አይመስለኝም፣ ከደም ዝውውርሽ ጋር ሁላ ነው የተጣበቀብሽ።
ልዕልቴ ግን ልጅ
አባወራውን ብትጠይቂው አይሻልም?
አንቺ ደግሞ
በይ ቀይሪና፣ እኔ ምንድን ነው የሚያፈዝሽ አቦ?
እሺ በቃ መጣሁ።
እሺ።
ልዕልቴ፣ ልዕልት፣ እሺ ሻወር ውሃ አለ እንዴ? አቦ ውጭ ውሃ ከሌለ እንዴት ነው የምታጠበው?
በጣም ይቅርታ፣ ነገ ማለቅ ያለበት ስራ ስላለኝ ነው። ተጫወቱ።
እኔም ደግሞ ቆንጆ ቡና እያፈላሁላችሁ ስለሆነ ነቃ ነቃ ትላላችሁ።
ደስ ይለኛል፣ ግን ደስ አይልም።
ለምን ደስ አይልም? ደስ ይላል እንጂ ቡና ያጫውታል፣ ቤት ያሞቃል። ምን ነው ተሳሳትኩ እንዴ?
ውዴ፣ ስራው ግን ግዴታ አሁን ማለቅ ያለበት ነው።
አዎ በሚገባ።
አንድ ጥያቄ ልጠይቅህ።
ጠይቂኝ። የምችለው ከሆነ መልሳለሁ። የማይቻል ካልሆነ ደግሞ search አደርጋለሁ።
እኮ መጀመሪያ ስራውን አቁምና ልጠይቅህ።
ልዩ።
እሺ፣ አስቸኳይ ከሆነ መልሳለሁ። ነገር ግን ውሃ የማያነሳ ማንኛውም ነገር መመለስ አሊያም ጊዜ ማጥፋት አልፈልግም።
ውሃ የማያነሳ ሀሳብ ማለት እኔ እናቶች ውሃ የማያነሳ ሀሳብ ለውሃ፣ ለዱቄት ወዘተ የመሳሰሉትን ነገሮች ነው እኔ የማውቀው።
ያው ነው። እናቶችም እኮ ትክክል ናቸው። ምን መሰለሽ፣ እኔ ቁም ነገር የሌለው ፍሬ የማያፈራ ነገር ካልሆነ አይመቸኝም።
ለማህበረሰብም ለሀገር የማይጠቅም ነገር በሙሉ ጊዜ እንዲወስድብኝ አልፈልግም። ሶቅራጥስ ምን አለ መሰለሽ?
መክብብ በዳኛው ሞት ሰቁራጦስ ጥርስ ምናምን ወዘተ። እኔ እንደዚህ አይነት ፖለቲካ እኔ አልወድም። በቃ አንተ ያልከው ነገር ገብቶኛል። እንዴ ለየትኛው 50 ለማይሞላው እንዴ?
አይ አንቺ ልጅ አሁንም የድሮዋ ልጅ ነሽ አይደል? አልተቀየርሽም።
No, no፣ መጨነቅ ካልቻልሽማ የአይምሮሽን ሁኔታ check ማድረግ አለብሽ።
እር ወይኔ ልዩ እየሰደብከኝ እኮ ነው ታውቀዋል። ቃሉን መጥራቴ ትክክል ባይሆንም እብድ ነሽ እያልከኝ እኮ ነው እንዴ።
ኧረ እባክሽ እንደሱ ለማለት አይደለም የፈለገው። እሱ ማለት የፈለገው
ባልና ሚስት ከአንድ ሀገር ይወለዳል አይደል የሚባለው ተረቱ?
ኧረ እባክሽ ተረቱ እንደዛ አይደለም። ተረቱ የሚለው ከአንድ ወንዝ ይቀዳሉ ነው።
አቦ በቃ እዛው ተቀዳዱ እንዴ። የሰው አባባል ምናምን ወዘተ ተረፈ እኔ ምንም ሊገባኝ አይችልም እንዴ።
ካጠፋን ይቅርታ በቃ።
እኔ እግሬን ረግጠው ራሴን ቢያሻሹኝ እንኳን ጭራሽ አይገባኝም። ጭራሽ አትጥቀሽኝ። እኔ እንደ ሀሳብ አነሳሁት እንጂ እኔ እንደዚህ አይነት ጭንቅ አልወድም። አቦ ምንድን ነው? ካስቀየምኳችሁ ደግሞ ይቅርታ። ያዝልኝ ቀጠሮ ቦታ ምረጥና ቦታ ምረጥና ወይ ሀረር ወይ ሸገር አጫውተኝ ናና አጫውተኝ። አቤት ድምፅ ልዩ እኮ አትዝፈኝ። በቃ ጎበዝ እኮ ነሽ። እስኪ እግዚአብሔርን በል የምርህን ነው? እኔ አላምንም። አትቀልድ። ወይኔ የምርህን ነው?
አንቺ ያምሻል እንዴ?
አታቀልዳ በእናትህ።
አንቺ ስርዓት የለሽም እንዴ?
ቆይ አንዴ ልደውልልህ በል እሺ። አቦ ምንድን ነው የምታካብደው? ስልክ እያወራሁ አይደል እንዴ?
እንዴ ምንድን ነው በጨዋታ እንደዚህ ነው መብረቅ የሚያስጮሽ?
እንዴ ምን ችግር አለው?
ስነ ስርዓት አድርጊ። ችግር የለውም።
አቦ ወደዛ እንዴ አታስጨንቀኛ። ምንድን እንዴ አንተ ፏራ ነህ እንዴ?
ስርዓት የለሽም እንዴ?
ምንድን ነው የምትጋገመው እንደዚህ?
ስሚ፣ ይሄ የተከበረ ቤት ነው። እሺ ስነ ስርዓት ካልሽ ያዥ።
አቦ በእናትህ አትጨቃጨቀኛ እንዴ አይደብርህም እንዴ?
ምን ሆነሽ ነው እናቴ? የተፈጠረ ነገር አለ እንዴ?
እንዴ ኧረ ምንም አልሆንኩም። ስልክ እያወራሁ ነበረ። እንዴ በቃ ጓደኛዬ DV ደርሶት ደስ ብሎኝ ነበረ። ያስደነግጣል እንዴ?
አያስደነግጥም እኮ ግን እኮ አንቺ ጮሽ።
እንዴ አሁን ጮኩ ነው እንዴ የሚባለው? እኔ እዚህ ቤት ከመጣሁ ቀን ጀምሮ እኮ በሹክሹክታ ነው የማወራው። No, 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 no፣ no አታባቢኝ እንዴ።
ኧረ ቀስ ውዴ፣ አሁንም እኮ እየጮሽ ነው።
አሁን ጮኩ ነው እንዴ የሚባለው? እንዴ እንዴት ልንግባባ ነው እንዴ? ወይ እናንተ ልመዱኝ ወይ ደግሞ እኔ በቃ ጩኸቴ ለመቀነስ እሞክራለሁ።
እኔ እኮ በመጠኑም ቢሆን አውቅሻለሁ የኔ ውድ፣ ግን አለ አይደለ ትንሽ ቀነስ ብታደርጊው ብዬ እኮ ነው።
በቃ እኔ ግን አይታወቀኝም፣ ለመቀነስ እሞክራለሁ። አንቺን ግን አስጨነቅኩሻ። Sorry በእናትሽ።